ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ጤና ይስጥልን ተመልካቾች፣ ዛሬ ትዝታችን በኢቢኤስ በወመዘክር ይገኛል። ወመዘክር ማለት የግዕዝ ቃል ነው። ዘከረ የሚለው የግዕዝ ቃል በአማርኛ ትርጓሜው አስታወሰ ነው። ወመዘክርም በትርጓሜው መሰረት ማስታወሻ ማለት ነው። ይህ እንግዲህ በአፄ ኃይለሥላሴ አማካኝነት የተከፈተ ትልቅ ተቋም ነው። አሁን ድረስ ትልልቅ ግልጋሎቶችን እየሰጠ ያለ ተቋም ነው። በተለይ ኢትዮጵያችን ሀገራችን ታሪኳ ከመዛግብትና ከመጽሐፍት ጓዳ ምን ይመስላሉ የሚሉትን ነገሮች ለአንባቢያን እንዲሁም ደግሞ ለተመራማሪዎች የሚያቀርብ ትልቅ ሀገራዊ ፋይዳ ያለው ተቋም ነው ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ። ዛሬ ታዲያ ትዝታችን በኢቢኤስ በዚህ ሲገኝ ቀደም ባሉት ፕሮግራሞቻችን ላይ እንዲሁ አለፍ አለፍ እያለን ትዝታን ከመጽሐፍትና ከመዛግብት ጓዳ በሚል ርዕስ በተለያየ ጊዜ እዚህ ቤት ብቅ እያልን ጋዜጦችን፣ መጽሔቶችን፣ የድሮ ማስታወቂያዎችን ከቀድሞ ዘመናት ጨለፍ እያደረግን ወደ እናንተ ማቅረባችን ይታወሳል። ዛሬ ደግሞ ለየት ባለ ሁኔታ በስተጀርባችን በምንመለከተው በቋሚ ኤግዚቢሽን ውስጥ ጎራ ልንል ነው። ይህ ቋሚ ኤግዚቢሽን በቤት ውስጥ ያሉትን አበይት ነገሮች በዋናነት የሚያሳይ የሙዚየም አይነት ነገር ነው። እንግዲህ እኔም እዚሁ መስሪያ ቤት ለአጭር ጊዜ ሰርቼ ነበረ፣ የህዝብ ግንኙነት department ላይ ማለት ነው። ያኔ እንግዲህ እዚህ በነበርኩበትም ጊዜ እንደዚህ አይነት ቤት ይሄ ከበስተጀርባችን የምንመለከተው የሙዚየም አይነት ቤት እንዲቋቋም ሀሳብ ካቀረቡት መካከል አንዱ እኔም ነበርኩኝ። አሁን እንግዲህ እዚህ ደረጃ መድረሱ ትልቅ ነገር ነው። እናንተም አንባቢያን እዚህ ብቅ ስትሉ ማንበብን ብቻ ሳይሆን ሙዚየሙንም እንድትጎበኙት የሚያበረታታ ፕሮግራም ነው። ስለዚህ ውስጥ እንገባና ትዝታን ከመጽሐፍትና ከመዛግብት ጓዳ እንላለን። አብረን እንቆይ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላሪጌ ሆዬ ስልሽ ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላሪጌ ሆዬ ስልሽ ሆዬ ስልሽ።
እቺ በቤተ መጽሐፍቱ አሁን በቅርብ ጊዜ የተከፈተች ቋሚ ኤግዚቢሽን ነች። በውስጧ በርካታ ነገሮች አሉ። ስለ library የሚያጠኑ፣ ስለ ቤተ መዛግብት የሆነ የሆነ ኮርስ ይሰጣል በየወቅቱና ያን ጨርሰው እንትን ሲሉ ከዚህ ያለውን ሁኔታ የአጠቃላይ የመስሪያ ቤት ሁኔታ ጎብኝተው ነው የሚሄዱት። በተለይም ከዩኒቨርሲቲ ከተለያየ ቦታ መጥተው የሚጎበኙ አሉ እና በአጋጣሚ ሆኖ ዛሬ በርካታ ቤቱ እቹ ክፍል ሞልታ እንደነበር አይታችኋል። አይ ዮናስ፣ ይሄ እኮ ያንተ ቤት ነው። አበክረህ ብዙ የታገልክለትና እድገቱን ሁሉ ልጠብቅለት የሞከርክ ቤት አሁን እንዲህ አምሮ ስታገኘው ደስ እንደሚልህ አምናለሁ። ስለዚህ ቤትህ ነው፣ በለመድከው አስጎብኝ።
በጣም ነው የማመሰግነው። ያው በፈቀዱልኝ መሰረት ለተመልካቾቼ ትዝታ ትዝታውን ጨለፍ እያደረኩ አቀርብላቸዋለሁ ማለት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ትዝታ ማደል የምናነሳው ትላንትናና ዛሬ ወይም ደግሞ ድሮና ዘንድሮን የሚገልጹ የተለያዩ ፎቶግራፎች በዚህ ቤት ውስጥ እናገኛለን። ከነዛ እስቲ እንነሳ። እዚህ የምንመለከተው ለምሳሌ ለገሃር አካባቢ ትላንትናና ዛሬ በሚል ርዕስ የቀረበ ነው። በቅደም ተከተል ያው እንደሚታወቀው መጀመሪያ የተሰራው የለገሃር ባቡር ጣቢያ ነው በአፄ ምኒልክ ዘመነ መንግስት። ከዛ በኋላ እጅግ ዘመናዊ የሆነውና እንደው ብዙ አልተባለለትም እንጂ በጣም ውብ የሆነው ኪነ ህንፃ የአዲስ አበባ መዘጋጃ ቤት ማለት ነው የተሰራ በአፄ ኃይለሥላሴ ዘመነ መንግስት ነው እና ሁለቱን ልብ ብለን አይተን ከሆነ በቸርችል ጎዳና አይን ለዓይን እንዲተያዩ ፊት ለፊት እንዲተያዩ ሆን ተብሎ የተሰራ ነው። መሀል ላይ ቸርችል ጎዳና አለ ማለት ነው። እዚህ ደግሞ ብዙ ጊዜ በትዝታችን በኢቢኤስ የምንጠቀምበት ፎቶግራፍ ነው የምናገኘው። ይችኛዋን ፒያሳ አሁንም ድረስ እናገኛታለን። ይችኛዋን ማለት ነው። ቼንትሮ እዚህ ጋር ነው ያለው።
ይሄኛው እዚህ ክብ ሆኖ የምትመለከቱት ነገር የህዝብ መጸዳጃ ቤት ነው። አሁንም ድረስ አለ። ስሙን ይሁን 50 እያስከፈለ ተጠቃሚዎችን ያስጠቅማል። እንግዲህ ይህንን የህዝብ መጸዳጃ ቤት በዛ ዘመን ስናስበው ምን ያህል የሰለጠነ አስተሳሰብ እንደሆነ የምንረዳበት ነው። ከተማ ሲሰራ አብሮ የህዝብ መጸዳጃ ቤቱን በዘመናዊ ሁኔታ ያው እንግዲህ በዛ እናልፋለን እናገድማለን፣ ዙሪያው በሙሉ የንግድ ቦታ ነው፣ ግን ሽታ የለም አሁንም ድረስና ምን ያህል ዘመናዊ አስተሳሰብ እንደነበር የምንረዳበት ነው። እዚህ ፎቶግራፍ ላይ በወቅቱ የነበሩትን ተሽከርካሪዎችን እናያለን። እነ ፊያት መኪና፣ ፊያት በነገራችን ላይ ትልቁ ፊያት ሲገዛ ይባላል፣ ትንሿ ፊያት ምርቃት ነበረች አሉ። ተረት የሚመስል ማለት ነው። እዚህም ባቡር ድሮና ዘንድሮን በፎቶግራፍ የተቀመጠበት ነው። የኢትዮጵያ ምድር ባቡር ትራንስፖርት ትላንትናና ዛሬ በሚል ርዕስ የተቀመጠ ማለት ነው። ባቡር ይሄ የኦትራይ ተብሎ የሚታወቀው ባቡር ነው። ባቡር እንግዲህ አባታችን አጼ ምኒልክ ምስጋና ይግባቸው። በጣም የሚያሳዝነው ነገር አጼ ምኒልክ ለባቡር ይህን ሁሉ ያህል ውለታ ውለው ልፋትንም ለፍተው ግን ባቡርን ሳያዩ ይህን ዓለም በመሰናበታቸው ቅሬታ ይገባናል ሁላችንም። አጼ ምኒልክ ባቡርን ብቻ ሳይሆን መኪናንም፣ ስልክንም፣ ትምህርትንም ዘመናዊ ትምህርትንም ወይም ደግሞ በወቅቱ የአስኳላ ትምህርት ተብሎ የሚታወቀው ማለት ነው ወደ ኢትዮጵያ በማስገባት ግንባር ቀደም ናቸው። እምዬ ምኒልክ የሚባሉት ለዚያው ይመስለኛል። በኢትዮጵያና በጅቡቲ መካከል ያለውን ግንኙነት አሁን በዘመናዊ የኤሌክትሪክ ባቡሮች በዚህ መልክ እያጓጓዘ ይገኛል። በቀድሞም ጊዜ እነ ኦተራይ የሰው እንዲሁም ደግሞ ሌሎቹ እነ ፋልቱ የሚባሉና ሌሎች ባቡሮች ደግሞ የእቃ መጎተቻ መሳሪያዎች ወይም ደግሞ ባቡሮች ነበሩ። ለማንኛውም ሼመንደፈር ትላንትና ዛሬ ይህን ይመስላል። ተመልካቾች፣ አሁን በምትመለከቱት ፎቶግራፍ ላይ ያለንበት ቅጥር ግቢ የወመዘክር ህንፃ ነው የምትመለከቱት። ዘመን እያደገ አንባቢም ቁጥሩ እየጨመረ ሲመጣ ስሙንም ከወመዘክርነት ወደ ኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ብሎ በዚህ መልክ የሚያምር ኪነ ህንፃ ተሰርቶበታል። ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ድሮና ዘንድሮ። አሁን ደግሞ የኢትዮጵያ አየር መንገድን ትላንትናና ዛሬ ልናይ ነው። ቦሌ ዓለም አቀፍ አውሮፕላን ጣቢያ ተብሎ የሚታወቀው ቦታ በቀድሞ ስያሜው ቀዳማዊ ኃይለሥላሴ አውሮፕላን ማረፊያ ተብሎ ነበር የሚታወቀው። ይሄኛው የምንመለከተው አሁን domestic flight ብለው የሚጠሩት ወይም ደግሞ የሀገር ውስጥ በረራ ማስተናገጃ ጣቢያ ነው። ከኤርፖርቱ ጀርባ የምንመለከተው ቆጥ ነገር ነው፣ ማማ ነው። በዚህ ጊዜ እኔ አባቴ በጣም በጣም በልጅነቴ እንደ ህልም ነው ትዝ የሚለኝ እዚህ ላይ አምጥቶ አሳይቶን ነበር። ምንድነው ያኔ ሳንቲም እየተከፈለ አውሮፕላን ሲያርፍና ሲነሳ መመልከት ይፈቀድ ነበር በፊት። ስለዚህ በዚህ ጊዜ በድሮ ተርሚናል ላይ ማለት ነው ወጥታችሁ ያያችሁ እንግዲህ ወደ ትዝታችሁ እንድትመለሱ እንጋብዛችኋለን። አሁን ደግሞ ወደ ፊት በር ትዝታ ልወስዳችሁ ነው። እዚህ በ caption እንደተጻፈው ፍልውሃ ወይም ፊት በር እየተባለ ይጠራ የነበረው ሰፈር አሁን ሸራተን አዲስ የተገነባበት ቦታ ተብሎ፣ ሸራተን አዲስ ድሮና ዘንድሮ ማለት ነው። በአሁኑ ጊዜ ሸራተን አዲስ ይህን የመሰለ ገጽታ አለው። እስቲ አንዳንድ ጥቂት ነገሮችን እንይ። ይሄ የጣሊያኖች ሆቴል እንደነበረ መረጃው ደርሶኛል። ከዛ በተጨማሪ እዚህ አካባቢ ወይም ፊት በር አካባቢ ትኖሩ የነበራችሁ እንግዲህ አንዳንድ ትዝታዎቻችሁን ለማንሳት እወዳለሁ። ሹሞሎ ሻይ ቤት የሚባል እንደነበረ አንድ የሰማሁት ነገር አለ። ሌላው እዚህ ፊት በር ጋር የጊዮርጊሱ አቼ ነው የሚባል የጊዮርጊሱ አስጨፋሪው የሳንጃው ማለት ነው አቼ ነው የሚባለው ልጅ የዚህ ሰፈር ልጅ እንደሆነም ሰምቻለሁ። በዚህ አጋጣሚ አቼ ነው ሰላምታችን ይድረስ። ጊዮርጊስ ሁሌ አብሮ ሲነሳ ቡናም አብሮ ይነሳልና የአቼ ነው ጓደኛ አዳነ ሽጉጤም አንተም እግረ መንገድ ሰላምታችን ይድረስ። ሸራተን ሆቴል ሲሰራ ከዚህ የተነሳችሁ ልጆች ወደ ሚካኤል አካባቢ አልታድ ተብሎ በሚታወቀው ቦታ ላይ እንደሰፈራችሁ ይታወሳልና ሚካኤል አልታድ ያላችሁ የቀድሞ የፊት በር የአሮጌ ቀይራ የዚህ ሰፈር ነዋሪዎች ትዝታችን በኢቢኤስ እግረ መንገዱን ሰላምታ ሊሰድላችሁ ይወዳል።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ተመልካቾቼ የዛሬ አስጎብኛችሁ ዮናስ ከበደ ከትዝታችን በኢቢኤስ ከእናንተ ጋር ቆይታ እያደረግኩ በሙሉ ክብር ይሰማኛል። አሁን ደግሞ የምወስዳችሁ ወደ ንባብ አካባቢ ነው። በዘመን ቅደም ተከተል መሰረት የመጀመሪያውን ጋዜጣ የምንመለከተው አይምሮን ጋዜጣ ነው። አይምሮ ጋዜጣ በሚታተምበት ጊዜ በጣም ቁጥሩ አነስተኛ ቁጥር እንደነበር፣ በአብዛኛው ደግሞ ለቤተ መንግስት ሹማምንት ብቻ ይታደል እንደነበር፣ እነሱ ያነቡት እንደነበር ይነገራል። በነገራችን ላይ አይምሮ ጋዜጣ ታሪክን ብቻ ወይም ደግሞ የዕለት ዜናን ብቻ ሳይሆን የሚያወራው ማስታወቂያም ነበሩ። የሚገርማችሁ ለምሳሌ አንዱ ማስታወቂያ እንየው። የአውሮፓ ሆቴል ወይም ሆቴል ደሮፕ አዲስ አበባ ፍልውሃ ከምድር ባቡር አጠገብ ከግንቦት 1 ጀምሮ ይከፈታል። የተመቸ የማረፊያ መኝታ ቤት አለው። ጽዳቱና ንጹህነቱ ደስ የሚያሰኝ ሳሙና፣ ፎጣ፣ ወንበር ጭምር አንድ ሰው ሲታጠብ 1 ብር ነው። ስራ አስኪያጁ ሙሴ ወገል ይላል። እንግዲህ ይሄ ሆቴል ደሮፕ ምናልባት ሲመስለኝ የፍልውሃ ሆቴል ይመስለኛል። እዚህ ደግሞ የቀድሞ መጽሐፍትን በኢትዮጵያ በተለይ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልልቅ ዋጋ ያላቸው ጉምቱ የተባሉ የስነ ጽሁፍ ስራዎችን ነው የምንመለከተው። እንቅልፍ ለምኔ ከብላቴን ጌታ ማህተመ ሥላሴ ወልደ መስቀል የተጻፈ ግብረገብነት የሚያስተምርና ትልልቅ ታሪኮችን የሚያስተምረን። እዚህ ጋር ደግሞ ስንመለከት አልወለድም አለ ከአቤ ጉበኛ። በነገራችን ላይ ይህ መጽሐፍ እንግዲህ ብዙ ታሪክ ያለው መጽሐፍ ነው። የአቤ ህይወት የሚያሳዝናል፣ መጨረሻው የሚያሳዝናል። ሌላ ጊዜ በትዝታችን በኢቢኤስ የታዋቂውን የአቤ ጉበኛን ታሪክ የምንዘክር የምናነሳሳ ይሆናል። ሌላው የጉለሌው ሰካራም ነው። የጉለሌው ሰካራምን ስናነሳ ተመስገን ገብሬ የሚታወቅ ነው። እንግዲህ እነዚህ መጽሐፍት በሙሉ የቀድሞ ዘመን ትልልቅ የስነ ጽሁፍ ዋጋ ያላቸው መጽሐፍት መሆናቸውን ለመመልከት እንወዳለን። ከመማሪያ መጽሐፍት ለማ በገበያ ስንቶች ታስታውሱት ይሆን? ሌላው ለማን የተጎራበተው ደግሞ ጦቢያ ነው። ትልቁ ጉምቱ መጽሐፍ ሌላው ጦቢያ ነው። የአፈወርቅ ገብረ ኢየሱስ ጦቢያም በኢትዮጵያ የስነ ጽሁፍ ታሪክ ትልቅ ዋጋ ያለው መጽሐፍ ነው። ወደዚህ ስንሄድ ደግሞ Point Four ዜና ይላል። የ Point Four ዜናዎች በቀድሞ ጊዜ የውጭ ዜናዎች ይመጡ የነበሩት ከ Point Four የሚላኩ ዜናዎች እንደነበሩ ሰማለሁ። በኢትዮጵያ የጋዜጠኝነት ታሪክም እጅግ በጣም ባለውለታ የሆነ ነው። Point Four ዜና ይባል ነበረ። በሌላ መልኩ እዚህ ጋር ሁለት ነገሮችን እናያለን። አንደኛው በመንፈሳዊ ጽሁፎች ራሳቸው በተለያየ ቋንቋ ይታተሙ የነበሩት ዛሬ ዛሬ አይደለም። የቅዱስ ማቴዎስ ወንጌል በሀዲይኛ ቋንቋ የተጻፈበት ነው። ጡማንች ማቴዎስ ይላል። ጡማንች ማቴዎስ ማለት ቅዱስ ማቴዎስ ማለት ነው። በሀዲይኛ ቋንቋ የተተረጎመበት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ከመጽሐፍ ስብስቦች በከፊል እየተመለከት እንገኛለን። ከላይ የምንመለከታቸው እጅግ በጣም ታሪካዊ የሆነው የበዓሉ ግርማ ኦሮማይን እናነሳለን። ኦሮማይ ላይ እኔ በጣም የምትናፍቀኝ እማቃትም የሚመስለኝ ፊያሜታ ጊላይ። ለማንኛውም ኦሮማይ ትልቅ መጽሐፍ ነው። በዚህ መጽሐፍ ምክንያት ነው ህይወቱን ያጣው። የበዓሉ ግርማን ታሪክም እንግዲህ ወደፊት በትዝታችን በኢቢኤስ የምናስቃኛቸው ይሆናል። ኦሮማይ አሁን ኢትዮጵያና ኤርትራ ፍቅር ነግሶ ፍቅር ተሰናስሎ አንድ ሆነው ይህንን ታሪክ የደመቀበት ታሪኩም የደመቀበት የናቅፋ ተራራዎችን ሄደን የምናይበትም ክፍት ዘመን ነው አሁንና እንኳን ለዚያ በቃ ለማለት እንወዳለን። ፍቅር እስከ መቃብር የሐዲስ ዓለማየሁ ታላቅ መጽሐፍ ነው። እነ ሰብለ ወንጌልን እነ በዛብህን የምናስታውስበት በተለይ በዛብህ ጎጃም ተሻግሮ ወደ ሸዋ በመጣ ጊዜ የአባይን በረሃ ሲያቋርጥ ልክ ያችን ሲያልፍ የጻፈላት ግጥም አለ እኮ ለሰብለ ወንጌል። ሰብለ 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 ወዳጄ እመቤቴ፣ የመዓልት ምርኩዜ የሌሊት መብራቴ፣ ስራብ እንጀራዬ ስጠማ ወተቴ፣ ሳዝን መጽናኛዬ ሲደክም ጉልበቴ፣ የስጋዬ መንፈስ ያለሽኛ እንዳብቴ፣ ቁርጥ ከሆነማ እኔ አንቺን ማጣቴ ምን ዋጋ ሊኖረው በከእንግዲህ ሕይወቴ፣ በቃኝ በቃኝ ሕይወት በቃኝ ይገላግለኝ ሞቴ ብሎ በዛብህ ለሰብለ በምናብ የጻፈላት ታላቁ ፍቅር እስከ መቃብር መጽሐፍ ላይ ነው። እኔንም ወደ ትዝታ ወሰዳችሁኝ። አቦ እሳት ወይ አበባ የጸጋዬ ገብረ መድኅን ጉምቱ መጽሐፍ ነው። በነገራችን ላይ እሳት ወይ አበባን ሳነሳ የራሴም ትዝታ አለ። አባቴ high school አማርኛ ያስተማሩኝ አባቴ ናቸው። አቶ ከበደ ገብረ መድኅን፣ መምህር ከበደ ገብረ መድኅን 9፣ 10፣ 11፣ 12 ድረስ ክብረት ይስጥልን አባቴ፣ በጣም አመሰግናለሁ። ዘጠነኛ ክፍል ላይ ከእሳት ወይ አበባ በቃላችሁ አንዳንድ ግጥም ያዙ ብሎን ነበረ መምህራችንና ወላጅ አባቴ። እዛ ላይ እኔ የመረጥኳት ግጥምን አስታውሳለሁ። እውነታውን አንቺ እሷ ነሽ የሚል ጥቂት ልበላት አቦ ትዝታም አይደል። እውነታውን አንቺ እሷ ነሽ እሷ ነኝ በይኝ ግድ የለም ሁሉም ላፍ አልተፈጠረም ቢሉም አፍ አይለው የለም ልወቀውና ላውጣ እርሜን የስንት ዘመን ረሃቤን ይጋረጠው ዓይንሽ ዓይኔን ልጅነቴን የዳኩበት የስንት ዘመን ፈለጌ በናፍቆት ቋት ተሰግስጌ በጣር በምድ አደግድጌ በእግር ህሊና ጠርጌ በትዝታ በዳሰሳ ስፈልግሽ የናዳ ዳር ዛሬ ያገኘውሽ ባሳር። እንግዲህ ይሄ ከትዝታዬ የመጣ ነው። ይህንን ግጥም መያዜን አስታውሳለሁ። በዚህ አጋጣሚ ጋሽ ከቤ እጅግ በጣም አመሰግኖታለሁ።
ወደዚህ ዘመን ስንመጣ ፒያሳ ማህሙድ ጋር ጠብቂኝ የመሐመድ ሰልማን በጣም ቆንጆ መጽሐፍ ነው። በዚህ መጽሐፍ ላይ የመሐመድ ሰልማን እይታዎች ነው በአብዛኛው የምናየው። አንድ ጋዜጠኛ ወይም ደግሞ አንድ ደራሲ ከሌላው ተመልካች የተለየ አይን አለው ይባላል። የደራሲ አይን የተለየ አይን ነው፣ የጋዜጠኛ አይን የተለየ አይን ነው ይባላል። ለምን? ሌሎች ተመልካቾች ከሚያዩት በተለየ angle ሊያይ ግድ ይለዋል። ያን ሌላ ተመልካች ያላየውን angle አይቶ ሲጽፈው ነው እኛ ተደራሲያን ወይም አንባቢያን የምንደነቀውና የምንገረመውና ፒያሳ ማህሙድ ጋር ጠብቂኝ መሐመድ ሰልማን በሚገርም ሁኔታ በተለይ ስለ ፒያሳ የጻፈው ነው። ብዙ ጊዜ በትዝታችን በኢቢኤስም ላይ እንጠቅሰዋለን። ሌላው ትዝታችን የሚወስደን ወደ ሰመመን ነው። ሰመመንን ያነበብኩት የ elementary ተማሪ ሆኜ ነው እና እንግዲህ እንደ አጋጣሚ እኔም 6 ኪሎ ዩኒቨርሲቲ ስማር እያንዳንዷ ነጥብ ሰመመንን ታስታውሰኝ ነበር። እና ሳምሶን ጉልቤውን ታስታውሰ እና አቤልን፣ አንዳንድ ሰዎችን ይሄ አቤልን ይመስላል፣ ይሄ ሳምሶን ጉልቤውን ይመስላል የምልበት ደረጃ ሁሉ ደርስ ነበር እና ሰመመን ትልቅ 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 ትዝታ ያለው መጽሐፍ ነው። በነገራችን ላይ የፊልም ሰሪዎች ለምን ሰመመንን ወደ ፊልምነት አትቀይሩትም? ከደራሲው ከሲሳይ ንጉሱ ጋር ተነጋግራችሁ፣ ይህ ሀሳቤ ነው። ሲሳይ ንጉሱ እባክህን ይህንን መጽሐፍ ወደ ፊልም ትቀይረው ዘንድ እንጠይቃለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ጉብኝታችንን በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አድርገን እየቀጠልን እንገኛለን። አሁን ደግሞ ስለ ብር ኖቶች ጥቂት ልላችሁ ወደድኩኝ። የዚህ አሁን የምንመለከታቸው የብር ኖቶች ከቀዳማዊ ኃይለሥላሴ ዘመነ መንግስት ጀምሮ አሁን ድረስ የአገልግሎት እየሰጡ ያሉ የብር ኖቶች ናቸው። የቀዳማዊ ኃይለሥላሴ ዘመነ መንግስት የብር ኖቶችን እንግዲህ እንደምናስታውሰው በዚህ ዘመን ያለን ወጣቶች ብዙ ባናቅም በቀድሞ ዘመን የነበራቸው ሰዎች እንደምታስታውሱት የ500 ብር የብር ኖት ነበረው። የጃንሆይ የብር ኖት ከዚህ ዘመን የሚለየው ሌላው ከ500 ብር የብር ኖት ውጪ የ20 ብርም የብር ኖት ነበረ በጃንሆይ ዘመነ መንግስት። እንግዲህ እዚህ ላይ በዋናነት ማንሳት የምንወደው የብር ኖቶችም በትዝታ መልክ የሚሰነዱ በትዝታ መልክ የሚቀመጡ ናቸው። አንዳንድ ሰዎች እጅ ላይ እንደዚህ አይነት ነገሮች እንመለከታለን። የብር ኖት የመሰብሰብ ልምድ ያላቸው፣ የቴምብር የመሰብሰብ ልምድ ያላቸው፣ እንደውም ፋሽን ነበር እኮ በተለይ በፊት ይሄ የፌስቡክ ምናምን ከመጀመሩ በፊት ሰዎች የ pen friend የሚባል ነገር እንደነበር አስታውሳለሁ። በደብዳቤ ሰዎች even ሳይተዋወቁ ደብዳቤ ለደብዳቤ በመላላክ ደብዳቤዎችን ታዲያ የሚሰበስቡ፣ የሚያስቀምጡ፣ የሚሰንዱ ሰዎች እንዳሉ አውቃለሁ። በዛው መጠንም እንግዲህ እንዳልኳችሁ ብርም የሚሰበስቡ ሰዎች አሉ። በሌላ ጊዜ ከብሔራዊ ባንክ ጋር በመነጋገር ስለ ብር ኖቶች፣ ስለ ብር ትዝታዎች ሰፋ ያለ ነገር የምንሰራ ይሆናል። ከብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የተገኙ ትዝታዎችን በታሪክ የተሰነዱ ነገሮችን እያየን ነው የምንገኘው። እንግዲህ እዚህ ላይ እንደምንመለከተው ከወቅቱም ጋር አብሮ ስለሚሄድ ብዬ ነው የአድዋን ዘመቻ የክተት አዋጅን የተመለከተ ደብዳቤ ተገኝቷል። ሌላው ሰሞኑን ያሳለፍነው የካቲት 12 መጥፎ ትዝታችን ነው። የካቲት 12 ላይ እንግዲህ የጣሊያን እጅግ በጣም በሚያሰቅቅ ሁኔታ በርካታ ኢትዮጵያውያን የጨፈጨፈበት ታሪኩን ስንሰማ አሁን በዚህ ዘመን ያለን ሰዎች እንኳን ድርጊቱ የተፈጸመብን ይቅርና ማለት ነው ታሪኩን ስንሰማው እንኳን እጅግ በጣም ዘግናኝ የሆነ ታሪክን ያስተናገደው የካቲት 12ቱ ጭፍጨፋን የተመለከተ ነው። እዚህ ላይ እንግዲህ በእንግሊዝኛ ከተጻፉ መዛግብት መካከል በዘመኑ የተጻፈው ማለት ነው Abyssinia fight ብሎ many reported killed 50,000 Italian troops cross the border ብሎ በዚህ መልክ ያወጣው በወቅቱ የነበረውን በተለይ የሙሶሊኒን ጭፍጨፋ የተገለጸበት በወቅቱ የነበረውን የእነሱንም ደግሞ ጀብደኝነታቸውን አጉል ጀብደኝነታቸውን የሚያሳይ ነበር። በዚህ አጋጣሚ ግን አብርሃም ደቦጭና ሞገስ አስገዶምን ጀግኖቻችንን ሁልጊዜም ልናወድስ ይገባል። የካቲት 12 ነገር ሲነሳ አብርሃም ደቦጭና ሞገስ አስገዶም ብቻ ሳይሆን እነሱን የትራንስፖርት አገልግሎት የሰጣቸው የታክሲ ሾፌር አለ። አሁን ለጊዜው ስሙን ስለረሳሁት ይቅርታቸውን ጠይቃቸዋለሁ። ያም የታክሲ ሾፌር ሞገስ አስገዶምና አብርሃም ደቦጭን ግራዚያኒ ላይ ያንን ቦምብ ከወረወሩ በኋላ ተነጋግረው በሚስጥር ከአዲስ አበባ ውጭ አንድ ስፍራ ላይ እንዳደረሳቸው፣ መጨረሻ ላይ ግን ተደርሶበት ጥፍሩን እየነቀሉ በጣም ብዙ ኢሰብአዊ ነገር እያደረጉበት እነዛ ምን እንደነበሩና የት እንዳሉ እንዲጠቁም ማለት ነው። ነገር ግን ልጁ ያንን ያ ጀግና ልጁ በማለት ይቅርታ ጠይቃቸዋለሁ። ያ ጀግና በወቅቱ ያንን የሀገር ሚስጥር ይዞ የሞገስ እና የአብርሃም ደቦጭን ሚስጥር ይዞ እስከ መጨረሻው ድረስ የታገለ፣ መጨረሻ ላይ ያው ተገሎ ቤተሰቦቹ በወቅቱ ከነበረው ሐኪም ጋር ብዙ ወርቅ ሰጥተው እንደ እጅ መንሻ የሐኪም ሬሳውን እንደሰጣቸውና ቤተሰቦቹ እንደቀበሩት ይነገራል። ለማንኛውም ሞገስ አስገዶምን ስናስብ፣ አብርሃ ደቦጭን ስናስብ፣ የካቲት 12ን ስናስብ ሁሌም ያልተዘመረለትን ይህንን የታክሲ ሹፌር ማመስገን ይገባናል የሚል ሀሳብ አለኝ። ይህን ያህል ካልኳችሁ ወደ ሌሎቹ ነገር ልውሰዳችሁና ትዝታችንን እንቋጭ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሌላው የምንመለከታቸው ማህበራዊ ነክ የመዛግብት ስብስቦች ናቸው። የገጠር ተማሪዎች በትምህርት ላይ ይላል። ይሄ እዚህ ያለው ነገር የገጠር ተማሪዎች በትምህርት ላይ፣ ክፍሉን ተመልከቱት፣ የህፃናቱን ፊት ተመልከቱት። ጠረጴዛና ወንበሩ እኩል ነው። ስለዚህ ለመጻፍም አይመችም ማለት ነው። ጠረጴዛው ትንሽ ከፍ ሲል ነው ለመጻፍ የሚመቸው። ምን ያህል አስቸጋሪ ሁኔታ ውስጥ እንደተማሩ የሚያሳይ ነው። አለባበሳቸውን ተመልከቱ። የኑሮ ደረጃቸውንም እግረ መንገድ የሚያሳይ ነው። በወቅቱ የነበረውን የትምህርት አሰጣጥ እግረ መንገድ የሚያሳይ ነው። አሁን ለምሳሌ መስኮት አልመለከትም። መስኮቱ በተለያየ ነገር ተደርጎ ብርሃን ብቻ በቂ ብርሃን እንዲገባ የተደረገበት ነውና የገጠር ተማሪዎች በትምህርት ላይ ምን እንደሚመስሉ የሚያሳይ ነው። ይሄም የኛ የኢትዮጵያውያን ትዝታ ነው። ሌላው ወደ ማስታወቂያ ስንመጣ የሳባ ጠጅ ማስታወቂያ ነው። እንደውም አባታችን ቅድም ከካሜራ ውጪ በአጭር ቃል ትልቅ ማስታወቂያ ብለውኛል አይደለም? ሳባም ሁለት ፊደል ነው፣ ጠጅም ሁለት ፊደል፣ በአራት ፊደል በቃ የሳባ ጠጅ የሚተዋወቅበትን የሚያሳይ ነው። ይህ የጠጅ አይነት በብርሌ የሚጠጣ አይነት አይደለም። ምናልባት ብርሌን በማሻሻል ወይ ዘመናዊ ነገር በማድረግ በዚህ መልክ አስፍረውታል። ለማንኛውም 1960ዎቹ የነበረ ማስታወቂያ ነው። ሳባ ጠጅ የ1960ዎቹ ማስታወቂያ አንዱ ገጽታ ነው። 1966 ያኔ በእሳቱ ዘመን በለውጡ ዘመን ማለት ነው። መርካቶ ኢንዲጂኖ ይሄን ትመስል ነበር። እንደምንመለከተው ጶጳ ጶጳ በኦሮምኛ በአማርኛ ትርጉሙ እንቁላል ማለት ነው። ጶጳ ቸርቻሪዎች ናቸው እነዚህ። 1965 ዓመተ ምህረት ሐረር ከተማ፣ ሐረር ያው በስፌት የምትታወቅ ከተማ ነች። በተለይ የሐረር ጀጎል በደማቅ color ም የሚታወቅ አካባቢ ነው። የሐረር ስፌት እንመለከታለን። ዘመኑ 1965 ዓመተ ምህረት ነው። በ1960ዎቹ ለገሃር አካባቢ ይህንን ይመስላል። ዋናው መንገድ ከለገሃር ወደ ስቴዲየም የሚሄደው ዋናው መንገድ አካባቢ ነው። አሁን እዚህ ጋር ምን አለ? ምንም ምንም ነገር ያለ አይመስለኝም። ከበስተጀርባው ግን የሀያት አክሲዮን ማህበር ትልቁ ህንፃ እዚህ አካባቢ ነው ያለው። እነዚህ ቤቶች የሽጉጥ አንድ የውጭ ሀገር ሰው ነው ሽጉጥን የሚያድሱ ሰው ነበሩ አሉ። በቅርብ ጊዜ ነው የፈረሰው ይሄ ቤት ትዝ ይለኛል። እኔም ደርሼበታለሁ። ሌላው የምንመለከታቸው ነገሮች መካከል የጸጉር style ኦች ወይም ፋሽኖች ናቸው። እንግዲህ ጸጉር አሁን በተለያየ አይነት ወጣቶች አሁን እንደኔ ፍርፍር ማድረግ አለ፣ ፍሪዝ ነገር፣ አንዳንዶቹ ደግሞ ትልቅ የሚያደርጉትም አሉ። እንግዲህ የተለያየ አይነት ፋሽን ነው ያለው። የጸጉር ፋሽን እንደየዘመኑ ይለያያል። በ1960ዎቹ የጸጉር ፋሽን ይሄን ይመስል ነበር። ወንድም ሴቶችም ያሳድጉ ነበር እንደ አፍሮ አይነት style ማለት ነው። እነዚህ እንግዲህ ከመከም ጎፈሬ የሚባሉ ናቸው። እዚህ ማሰሮ ይዘናት የምናያትም እሷም እንደምንመለከተው ጸጉሯን ብቻ ሳይሆን አለባበሱም ምን ይመስል እንደነበረ እንመለከታለን። በጣም ውብ ውብ ነበሩ በእውነት እንደምንመለከታቸውና 1960ዎቹ በጸጉር አቆራረጥ style ይህን ይመስሉ ነበር።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አሁን ደግሞ ወደ አንድ የልጅነት ትዝታ ልወስዳችሁ እንዲህ ቁጢጥ ብዬ ወደ ድሮ ትዝታ ስመለስ ለእኔም ለራሱ ክብር ይሰማኛል። በእውነት እዚህ የምንመለከታት ልጅ አቦ በጣም ማደንቀው ግን በቅድሚያ photographer ኡን ነው። ርዕሱ ከታች እንዲህ ደምረን ነበር ይላል። እንግዲህ መደመርን ስናስብ እኔ እንኳን ሂሳብ ላይ ትንሽ ደከም ያልኩኝና በመደመር እጅ ጣት በመደመር በጣም በጣም የታወቅኩ ነበርኩኝ። ስንቶቻችንን ጣቶቻችንን እንደዚህ አድርገን 1 2 3 4 5 ብለን 6 7 8 9 10 እያለን፣ እንደውም ደግሞ እዚሁ አጠገብ የሚገኘው የዚሁ የኤጀንሲ ባልደረባ እንደነገረኝ ጣቶቹ ካለቁ በኋላ ወደ አዝቅ፣ አዝቅ ይባላል የጣት ክፍልፋይ፣ ወደ አዝቆቹን ሁሉ 5 6 7 8 9 10 11 እያለን አዝቆቻችንን ሁሉ እየደመርን የእጅ ጣቶቻችንና የእጅ አዝቆቻችን ሲያልቁ ደግሞ ወደ እግሮቻችን ጣቶች እንዲህ በሀሳብ እንዲህ እንዲህ እያለን ባገጫችን እየደመርን ስንቶቻችን ሂሳብን ተምረን ይሆን? እንደዚህ አይነት የመደመር አገልግሎቶች ነበሩ። ከዛ ነው እንግዲህ እነ ካልኩሌተር የመጡት። የዚህ ዘመን ልጆችማ በስማርትፎን ላጥላጥ እያደረጉ ነው የሚደምሩት አሉ። ለማንኛውም ይሄ እኛነታችንን፣ ትዝታችንን፣ ትላንታችንን በተለይ በሂሳብ ትምህርት ላይ የነበረንን ችግር የሚያስታውሰን ነው።
ቀሰቀሰኝ ስርታዬ የልጅነት ጨዋታሽ።
ታወሰሽ ከደጃፍሽ ጎላሪጌ ሆዬ ስል።
ቀሰቀሰኝ ትዝታዬ የልጅነት ጨዋታዬ። ተመልካቾች፣ ትዝታን ከመጽሐፍትና ከመዛግብት ጓዳ ብለን በዚሁ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ተገኝተን እንግዲህ በወፍ በረር በተለይ ከፎቶግራፎች፣ ከመጽሐፍት፣ ከመዛግብት ምን ይመስል እንደነበር ለማየት ሞክረናል። በዋናነት ሰዎች ሊመለከቷቸው ይገባል ተብለው የተለዩትን ማለት ነው። በዚህ ቤት ውስጥ በጥሩ ሁኔታ ኑረዋል። አሁንም ደግሜ ሀሳብ የምሰጠው ወመዘክር ብቅ ስትሉ ይችን ቤት ሳታዩ እንዳታልፉ አደራ እላችኋለሁ። በጣም ጎበዝ ለታሪክ ቅርብ የሆኑ አስጎብኝ ናቸው ያሉት፣ ለታሪክ ቅርብ የሆኑ አባት ናቸው ያሉትና ብቅ ብላችሁ እንድትጎበኙት አደራ እላለሁ። ትዝታችን በኢቢኤስ ከዚህ ቤት አይጠፋም። ሌላ ጊዜም ብቅ ብለን አንዳንድ ትዝታዎችን የምንቃኝ ይሆናል። ለዛሬው ግን በዚህ ስሰናበት ሁላችሁም ንባቦችን እንድታበረታቱ፣ ማንበብ ሙሉ ሰው ያደርጋል የሚለውን አባባል እንድትገነዘቡ፣ በተለይ ደግሞ ቀደምት መጽሐፉን እንድታነቡ በመጋበዝ ነው። ጤና ይስጥልኝ።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ፣ ከታወሰሽ ከደጃፍሽ ጎላሪጌ ሆዬ ስል ቀሰቀሰኝ ስርታዬ የልጅነት ጨዋታሽ፣ ከታወሰሽ ከደጃፍሽ ጎላሪጌ